ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴላችሁ እሞኝላችኋለሁ። ቤቶች ስትጎንዶሉ ማለት like እና share እያደረጋችሁ ሀሳቦቻችንን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ መጣን። እንግዲህ በፖሊስ ቁጥጥር ስር የዋሉትን ፖሊሶች ነው። እንግዲህ በልደታ ክፍለ ከተማ ተጠርጣሪ ከጓደኞቹ ጋር በመሆን መኪና ውስጥ ተቀምጠው ሲቅሙና አደንዛዥ እጽ ሲጠቀሙ አግኝተናቸዋል። ስለዚህ ወደ ፖሊስ ጣቢያ ትሄዳላችሁ አንሄድም በሚል ግብግብ በተፈጠረው ግርግር እንግዲህ አንዱ ተጠርጣሪ ፀጉሩን እየጎተቱ መሬት ለመሬት እየጎተቱ ይዘውት ሲሄዱ የሚያሳይ ተንቀሳቃሽ ምስል በየማህበራዊ ሚዲያ ተሰራጭቶ ነበር። በዚህም ብዙዎች ተቆጥተው ተናደው ነበረ። በትናንትናው ዕለት ግን የአዲስ አበባ ፖሊስ እንግዲህ እነዚህን ፖሊሶች በቁጥጥር ስር አውዬ ጉዳዩን ወደ ፍርድ ሂደት ወስጄዋለሁ ብሏል። ይሄ እሰየው የሚያሰኝ ነው። በእውነቱ በዚህ ወር በጣም ብዙ በጎ ደስ የሚያሰኙ ወሬዎችን እኔ በግሌ እየሰማሁ ነው። ከዳልቻ እስር ጀምራ እንግዲህ ሰሞኑን በአዲስ አበባ የደንብ ማስከበር ባለሙያዎች የፈጸሙትን የመብት ጥሰት ወደ ሕግ ወስደዋል። እነ ዳልቻ ወደ ሕግ ሄደዋል። እንግዲህ በትናንትናው ዕለት ደግሞ እነዚህ የፖሊስ አባላት የፈጸሙትን ኢሰብአዊ ድርጊት ወደ ፍርድ ቤት ወስጄዋለሁ፣ ፖሊሶቹንም በቁጥጥር ስር አውያቸዋለሁ የሚል ዜና በጣም አስደሳችና የሚበረታታ ነው። አሁንም ዜጎች በየአካባቢያቸው የሚደረገው ሰብአዊ ጥሰት፣ የመብት ጥሰት በቪዲዮ ማስረጃ አስቀሩ። ያንን የቪዲዮ ማስረጃ በፍርድ ቤት መከራከሪያ ይሆናል። ስለዚህ እናንተ በግላችሁ ባትበደሉ እንኳን በደል የደረሰባቸው ሰዎች እንዲካሱ የሚያደርግ፣ ጥንቃቄ እንዲደረግ የሚያደርግ፣ ከድርጊታቸው እንዲቆጠቡ የሚያደርግ በመሆኑ ፖሊስም እንዲህ ያሉ መረጃዎችና ማስረጃዎች ስታገኙ ጠቁሙኝ ብሏል እና መጠቆም መቻል አለባቸው። በከፍተኛ ጥንቃቄ ራሳቸውን መብታቸውን ሊያስከብሩ የሚችሉ ድርጊቶችን በከፍተኛ ጥንቃቄ ማድረግ ይገባቸዋል ባይ ነኝ። እንዳልኳችሁ በየትኛውም ዓለም እጅ አልሰጥም የሚሉ ተጠርጣሪዎች፣ ወንጀለኞች ይኖራሉ። ነገር ግን ተመጣጣኝ የሆነ እርምጃ ነው መሆን ያለበት። አሜሪካ ውስጥም እኮ ፖሊስ ሲመጣ መሳሪያ ክላሽ ይዞ የሚወጡ ተጠርጣሪዎች እኮ አሉ። ፖሊስ ሲመጣ ቢላ ይዞ የሚወጡ አሉ፣ ስለት ይዘው የሚወጡ አሉ። ነገር ግን ተመጣጣኝ እርምጃ ነው የሚወስዱት። አንድ ተጠርጣሪ በእጁ ስለት ከሌለው፣ መሳሪያ ከሌለው ለሁለት ሆኖ አንድን ሰው መያዝ ያቅታል እንዴ? አንድን ሰው ለሁለት ይዛለህ፣ ካቴና በእጁ ታስገባለህ፣ መኪና ትደውላለህ፣ መኪና ይመጣል፣ መኪና ላይ ጭነህ መውሰድ ነው። መጎተት ምን ያህል ርቀት ነው እየጎተትክ የምትሄደው? ለዛውም ፀጉርን እጅና እጅን እንኳን ይህን እንኳን ይዘህ እንኳን ብትጎትተው ምንም ማለት እኮ አይደለም። ፀጉርን ይዘህ እንደዚህ እየጎተቱ ያን መንገድ መሄድ በጣም የሚያሳፍር፣ ህጉስ ምን ይለኛል፣ አለቆቹስ ምን ይለኛል፣ ህዝቡስ ምን ይላል ብሎ እኮ አለማሰብ እኮ የሚያሳፍር ነገር እኮ። አሁን በ21ኛው መቶ ክፍለ ዘመን ሁሉም ስልክ ይዞ በሚንቀሳቀስበት ጊዜ መረጃ document ይቀራል ብሎ ህዝብን ማፈር እንኳን እንዴት ነው የሌለባቸው? እና ሁለቱም ተጠርጣሪዎች አሸብር ግምጃው እና ናትናኤል ጣሰው፣ ማነው ናትናኤል በላይ የሚባሉ ግለሰቦች ሁለቱም በፖሊስ ቁጥጥር ስር ውለዋል። ይሄ በጣም ትክክለኛና ተገቢ እርምጃ ነው እና መበረታታት አለበት። እነዚህ ካሜራ ስላስቆራቸው ብቻ ሳይሆን ካሜራ ኖርም አልኖርም ከካሜራ ጀርባ ያልተቆረጸ በደል የደረሰባቸው በፖሊስ አካላት ወይም ደግሞ በጸጥታ አካላት ተበድለናል የሚሉ ሰዎች መረጃ ይዘው ሲመጡ ያንን ተጨማሪ ምርመራ አድርጎ እንደዚህ በደል ዜጋ ላይ ያደረሱ ሰዎች በቁጥጥር ስር መዋል አለባቸው። እውነቱ ለመነጋገር ለምሳሌ በሰለጠነ ዓለም document በቀላሉ ነው የምታገኝ። ዜጎች ተበደልን ሲሉ ራሱ ፖሊሱ ላይ የተገጠመው ካሜራ መረጃ ይሆናል። በጣም በሚገርም ሁኔታ ፖሊሶች በየትኛውም ቦታ ሲሰማሩ በሌላው በሰለጠነ ዓለም ላይ መኪናዎቻቸው ላይ ካሜራ ይገጠማል። ልብሶቻቸው ላይ ካሜራ ይገጠማል። እነዛ ካሜሮች ጥቅሙ ለሁለቱም ነው፣ ለተጠርጣሪው ለፖሊሱም ነው። ፖሊስም ለሚወስደው እርምጃ በካሜራው እንትን መረጃዎች ይቀራሉ። ተመጣጣኝ ነው ተመጣጣኝ አይደለም የሚለው፣ እንደገና ተጠርጣሪውስ ምን አይነት ድርጊት እያደረገ ነው የሚለውን መረጃዎች ይቀራሉ። ያ ምንድን ነው ያለው? ራሱ ፖሊሱ ደረት ላይ ነው ያለው። ስለዚህ ይሄ ነገር እኛም አገር ላይ መለመድ አለበት። ትራፊክ ፖሊሶች ልብሶቻቸው ላይ የሚገጠሙ ካሜራዎች ያስፈልጋሉ። ስለዚህ ዜጎችን ትራፊክ ፖሊስ የሚበድል ከሆነ፣ ሙስና የሚቀበል ከሆነ በዛ document አለቆቻቸው በቀላሉ መከታተል ይችላል። እና ዜጎችም ደግሞ እንዲህ ያሉ ድርጊቶችን የመቅረጽ መብት እንዲኖራቸው መሆን አለበት። ምክንያቱም አንድ ፖሊስ በሚጠይቅ ጊዜ ለምንድን ነው የምትቀርጸኝ ብሎ ትራፊክ ፖሊስም ሆነ ፖሊስ ሊቆጣ ወይም ደግሞ ያን በዛ ምክንያት ተጨማሪ ግብግቦች ሊፈጠሩ አይገባም። ፖሊሶች እንዳልኳቸው ልብሳቸው ላይ ካሜራዎች አሉ። በካሜራው ላለቆቻቸው መረጃ ይደርሳል። ስለዚህ ተመጣጣኝ ያልሆነ እርምጃ መውሰድ አይችልም። ተመጣጣኝ ያልሆነ እርምጃ ቢወስዱ ደግሞ በሕግ የሚጠየቅበት እንደሆነ ስለሚያውቅ ፖሊሶችም ጥንቃቄ ያደርጋሉ፣ ተጠርጣሪዎችም ጥንቃቄ ያደርጋሉ እና ሁለቱንም አካላት ሊጠብቅ የሚችል ሕግ ያስፈልጋል። መረጃዎች ያስፈልጋሉ። እንደምታውቁት በሰለጠነ ዓለም መንገዱ ሁሉ ካሜራ ነው። ሰው በቤቱ ሁሉ ካሜራ ነው። መኪናው ላይ ካሜራ ነው። የጸጥታ ኃይሎቹ ካሜራ ነው። ሁሉ ነገር በቀላሉ ነው document የምታገኘው እና በዛ document መሰረት ሰው መብቱን ያስጠብቃል። እና እኔ በጣም የሚገርመኝ ለምሳሌ አሁን አዲስ አበባ የትራንስፖርት ሚኒስትሩ እንኳን ወጥቶ፣ በኢትዮጵያ የትራንስፖርት ሚኒስትር የሆነ ሚኒስትሩ እንኳን ወጥተው ታርጋ መፍታት አይቻልም ይላል። ታርጋ መፍታት በየትም ዓለም ታይቶም ተሰምቶ የማይታወቅ የቅጣት አይነት ነው አለ። አሁንም ታርጋ እየተፈታ ነው። እንግዲህ ህጉን ያወጣው መንግስት ነው። ያንን እንደገና የሚፈቱትም ታርጋ ነቅሎ የሚሄዱትም ፖሊሶች ናቸው። እና ሁለቱ የማይጣጣሙ አካሄዶች ትክክል አይደሉም፣ ትክክል አይደለም። ራሱ መንግስት ይሄ ትክክል አይደለም ብሎ እንደገና ታርጋ ለምሳሌ አንድ ሰው ታርጋው ተፈታ፣ ሰው ገጭቶ ሄደ። በምን ማስረጃ ነው የሚያዘው? እሱ ንገረኝ። ለምሳሌ ራሱ አይ ታርጋ እንፈታለን ብሎ ታርጋውን ፈታ። ታርጋ የተፈታው መኪና ሰው ገጭቶ አምስት የሚሆኑ አንድ የሚሆኑ ሁለት የሚሆኑ 10ም ሰው ጮፍልቆ ሄደ። በምንድን ነው የሚያዘው ይሄ መኪና? እስኪ ንገረኝ። በምንድን ነው እዛ አካባቢ ያሉ ሰዎች ምን ማስረጃ አድርጎ ነው የሚይዙት ነው ጥያቄ። ተገቢ አይደለም። እና አንዱ የሚያወጣውን ህግ አንዱ የሚሽርበት ሳይሆን የተናበበ procedure የጠበቀ አካሄድ ነው መሆን ያለበት። እና በየትኛውም ዓለም እንዳልኳቸው ተጠርጣሪዎች እጅ አንሰጥም የሚሉበት ሁኔታ አለ። አልፎ ተርፎ ፖሊሶች ላይ የሚተኩሱበት አለ። በዚህ አሜሪካ ውስጥም ፖሊሶች ይሞታሉ። አውሮፓ ውስጥም በኤዥያ አገሮችም፣ አፍሪካ እንኳን እሱ እንተወና በተለያየ የዓለም ክፍል ከፍተኛ ጥንቃቄ ሁሉ እየተደረገ ተጠርጣሪዎች ክላሽ፣ sniper ይዞ የሚወጡ፣ በጣም ከባባድ መሳሪያዎች ይዞ የሚወጡበት ሁኔታ አለ አሜሪካ ውስጥ። ስለዚህ እንደዛም ሆኖ ግን ከፍተኛ ጥንቃቄ ለዜጎች ነው የሚደረገው። እንደምታውቁት በሌላ ዓለም በሰለጠነ ዓለም አንድ ሰው 911 ከደወለ፣ አደጋ ችግር ደርሶብኛል ካለ አንድ መኪና አይደለም የሚመጣው፣ ሁለት፣ ሶስት፣ አራት የፖሊስ መኪኖች ከፍተኛ ትጥቅ ይዘው፣ ተጠርጣሪ እኮ አንድ ሰው ነው። ተጠርጣሪ እኮ ቢበዛ ሁለት ሰው ነው። እነሱ ግን 10 15 ነው ይመጣል። ለምን? በጥንቃቄ ያን ሰው ለመያዝ ነው የሚሞከረው እንጂ እንደመጣ አንድ ፖሊስ ደረቱን ቢለው ይወድቃል። ወይ ሁለት ወይ ሶስት በአንድ መኪና ቢመጡ በቂ ነው። ነገር ግን የጥንቃቄያቸው ብዛት አንድ ቦታ ላይ ችግር ሲደርስ ስድስት ሰባት መኪና መጥቶ ሰፈሩ ሊከብ ይችላል። ለምን? በጥንቃቄ ያዛ ሰው ህይወት ሳይጎዳ በቁጥጥር ስር ለማዋል ስለሚሞከር ማለት ነው። የዛ ሰው ህይወት ሳይጎዳ በቁጥጥር ስር ለማዋል ነው። በቃ ሰውየውን ወደ ህግ ለመውሰድ ነው እንጂ ወይም ለመግደል ወይም አካሉን ለመጉዳት አይመጣም። እና ጥንቃቄ ለዜጎች ጥንቃቄ ማድረግ እጅግ በጣም አስፈላጊ ነገር ነው። የዜጎች ህይወት ቅድሚያ፣ በምንም ጉዳይ የዜጋ ህይወት ነው የሚቀድመው እና እዚህ ላይ እኛም ቀላል እኮ ነው ተሞክሮችን መውሰድ፣ አስተምሮች ማነው ትምህርቶችን በተገቢ ሁኔታ መስጠት፣ ዜጋም መብቱን እንዲረዳ፣ ቀይ መስመሩን እንዳያልፍ ዜጋውን ማስተማር፣ ፖሊስም ደግሞ ወይም ደግሞ የጸጥታ ኃይልም ደግሞ የተሰጠው ስልጣን ገደብ እንዳለው፣ ኃላፊነት እንዳለበት፣ ተጠያቂነቱ እንዳለበት እንዲያውቅ ማድረግ አስፈላጊ ነገር ነው። ገደብ አለበት። ገደቡን የሚያልፍ ከሆነ ያ ነገር ጥሩ ነገሮችን ስለማይፈጥር ጥንቃቄ ያስፈልጋል። በዜጎቹም በኩል ተገቢው ትምህርት መሰጠት አለበት። ቀይ መስመሩ የቱ ድረስ ነው፣ በጸጥታ አካላትም በኩል ደግሞ ቀይ መስመሩ የቱ ድረስ ነው የሚለው መታወቅ አለበት። ለሁለቱም ነው ቀይ መስመር እና መረጃዎች በተገቢ ሁኔታ የሚቀርቡበት እንዳልኳቸው በሌላ ዓለም በሰለጠነ ዓለም ሁሉ ነገር ካሜራ ነው። ሁሉ ነገር ስራ ቦታ ላይ ካሜራ አለው። ሃይማኖታዊ ቦታዎች ላይ ካሜራ አለ። የሚገርም መንገዶች ላይ ካሜራ አለ። ግለሰብ ቤት መኖሪያ አለ፣ ካሜራ አለ። መስሪያ ቤቶች ላይ ካሜራ አለ። ሁሉ ነገር በመረጃና በማስረጃ የቆረ ነው። ስለዚህ እንዲህ ያለ ጥንቃቄ ያስፈልገናል። ዜጎች መብታቸውን አውቀው ተረድተው የሚጠብቁበት፣ የጸጥታ አካላትም ደግሞ ቀይ መስመሩን ተረድተው ጥንቃቄ የሚያደርጉበት አካሄድ ያስፈልገናል። እሰየው ነው የሚያሰኘው። ለምንድን ነው ይሄ ነገር ሆነ ብለን ስንጮህ እንደገና ለሆነው ነገር ደግሞ ትንሽ መፍትሄዎችና መስመሮች ሲያዙ ደግሞ ደስ የሚያሰኝ ስለሆነ ለዚህ ማመስገን እወዳለሁ። ይሄን ሀሳብ ነው። ሲሞቻችን like አድርግ፣ share አድርግ። ወዳችኋለሁ። Peace.